አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኦሪጅን ኒውስ ቤተሰቦች፣ የሐምሌ 5 2016 ዓ.ም ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። የፋኖ ኃይሎች በጎንደር ከተማ አጼ ቴዎድሮስ ኤርፖርት ዙሪያ ከመንግስት ኃይሎች ጋር መዋጋታቸው ታውቋል። የኦሮሞ ነጻነት ሰራዊት የገብረ ጉራቻ የተማሪዎች እገታ የተቀነባበረው በመንግስት ነው አለ። የጄኔራል ተፈራን ጥሪ ተከትሎ የአድማ ብተናና የሚሊሻ ኃይሎች ፋኖን መቀላቀላቸው ተሰምቷል። በአሸብር የሚረበሸው የኢትዮጵያ አትሌቲክስ ልዑካን ቡድን ምርጫም አስተዛዛቢነቱ ቀጥሏል። ፕሬዝዳንት ባይደን የአእምሮ ጤንነትን በተመለከተ የሚደረግ ምርመራን እንደማያደርጉ አስታወቁ። ዝርዝሩን ትሰሙታላችሁ። Subscribe፣ like እና share በማድረግ እስከ ፍጻሜው አብራችሁን ቆዩ። በጎንደር በተለያዩ ግንባሮች ውጊያ እየተደረገ መሆኑ የታወቀ ሲሆን በተለይም በጎንደር ከተማ በኤርፖርቱ ዙሪያ የፋኖ ኃይሎች ከፍተኛ ጥቃት መሰንዘራቸው ተሰምቷል። ከቅርብ ጊዜያት ወዲህ መንግስት በወታደራዊ አውሮፕላኖች የኮማንዶና የአየር ወለድ አባላቱን ማራገፉን ተከትሎ በከተማዋና በዙሪያው ባሉ አካባቢዎች ከፍተኛ ፍጥጫ የነበረ ሲሆን ዛሬ ደግሞ በደረሰን መረጃ በሁለቱ ኃይሎች መካከል ውጊያ መቀስቀሱ ተሰምቷል። ኤርፖርቱን ለመያዝ ከፍተኛ ትንቅንቅ እያደረግን ነው፣ ለዚህም ሁለት ክፍለ ጦሮችን አሰልፈናል ሲል በጎንደር የፋኖ እዝ ያስታወቀ ሲሆን ውጊያው በከባድ መሳሪያ ጭምር የታገዘ በመሆኑ ከፍተኛ ሰብአዊና ቁሳዊ ጉዳት ማድረሱ ተሰምቷል። እንዲሁም በቋራ፣ በደንቢያ፣ በአርማጭሆና በወገራ አካባቢዎችም ውጊያ ተደርጓል። በጎጃም በሸዋም የተደረጉ ጦርነቶች ሰራዊቱን ከፍተኛ መስዋዕትነት እያስከፈሉ መሆናቸው ታውቋል። የኦሮሞ ነጻነት ሰራዊት ባወጣው መግለጫ የገብረ ጉራቻ የተማሪዎች እገታ የተቀነባበረው በመንግስት ነው አለ። የአገዛዙ ካድሬዎችና የደህንነት ሰዎች በዋናነት የሚሳተፉበት ነው ያለው መግለጫው አገዛዙ ሰላማዊ ዜጎችን በማገትና በማሳፈን ታጋዮች ላይ የፖለቲካ ትርፍ ለማግኘት እየሰራ ነውም ብሏል። ከሰሞኑ በገብረ ጉራቻ የታገቱት 167 ተማሪዎች ጉዳይ አነጋጋሪነቱ የቀጠለ ሲሆን የኦሮሞ ነጻነት ሰራዊት በበኩሉ ጉዳዩ በአሜሪካው አምባሳደር መነሳቱ አገዛዙን ስላስደነገጠ እንጂ ሁሌ የሚያደርገው ነገር ነው ብሏል። ከእነዚህ እገታዎች ጀርባ ሶስት አካላቶች አሉ ይታወቅልኝ ያለው የኦሮሞ ነጻነት ሰራዊት መግለጫ የመጀመሪያዎቹ የብልጽግና የፖለቲካ አመራሮች ናቸው። እገታዎቹን በታጋዮቻችን ላይ የፖለቲካ ትርፍ ማግኛ መንገድ አድርገው የሚንቀሳቀሱት። ሌላኛዎቹ የእነዚህ እገታዎች ተሳታፊ ደግሞ አካባቢያዊ ባለስልጣናት እና የደህንነትና የጸጥታ አካላት ናቸው። ከእገታው የሚገኝ ገንዘብም ዋና ዓላማቸው ነው። ቀሪዎቹ ደግሞ መንግስት ስራ ያልፈጠረላቸው ቀዳሚ አማራጫቸውም የእርስ በርስ ጦርነት ውስጥ መሳተፍ የሆነባቸው ወጣቶች ናቸው ብሏል። አገዛዙ ከተራ ረብ የለሽ ፕሮጀክቶችና ከተራ ሰላም ወዳድ ነኝ ንግግሩ ወጥቶ የሀገሪቱን መሰረታዊ ችግር ለመፍታት መዘጋጀት አለበት ብሏል። የኦሮሚያ አስተዳደር ተማሪዎችን ያስለቀቀና ያገታቸው የኦሮሞ ጦር ሰራዊት መሆኑን ቢያሳውቅም የተማሪዎቹ ቤተሰቦች እስካሁን እንዳልተለቀቁ ለቢቢሲ ተናግረዋል። ኦላ በበኩሉ በክልሉ ባለስልጣናት በኩል የሚሰጠው የተዛባ መረጃ ከእገታው ጀርባ ማን እንዳለ ጠቋሚ ነው ብሏል። የጄኔራል ተፈራን ጥሪ ተከትሎ የአድማ ብተናና የሚሊሻ ኃይሎች ፋኖን መቀላቀላቸው ተሰምቷል። የቀድሞ አዛዣቸውን የጄኔራል ተፈራ ማሞን የፋኖን ተቀላቀሉ ጥሪ የሰሙ የተለያዩ የአድማ ብተናና የሚሊሻ ኃይሎች ከምድብ ቦታቸው በመጥፋት ከነሙሉ ትጥቃቸው ፋኖን እየተቀላቀሉ መሆኑ ተሰምቷል። በወሎ፣ በጎጃም፣ በጎንደር የሚገኙ የፋኖ እዞችን የተቀላቀሉት እነዚህ አካላት ደማቅ አቀባበል ሲደረግላቸው በተለይም በወሎ ስታይሽ የአሳምነው ክፍለ ጦርን የተቀላቀሉት የፋኖ ኃይላት በደመቀ ወታደራዊ ሰልፍ ተቀብላቸዋል። በምዕራብ ጎንደር መተማ ከተማ የጸጥታ አስከባሪዎቹ ኃላፊ ፋኖን መቀላቀሉንም ገልጿል። በአሸብር የሚረበሸው የኢትዮጵያ አትሌቲክስ ልዑካን ቡድን ምርጫ። ኦሎምፒክ በመጣ ቁጥር በኦሎምፒክ ፕሬዝዳንቱ አሸብር ወልደ ጊዮርጊስ የሚሸበረው የኢትዮጵያ አትሌቲክስ ልዑካን ቡድን ምርጫ አነጋጋሪነቱ ቀጥሏል። በፓሪስ ኦሎምፒክ ሀገራችንን በአትሌቲክስ ስፖርት የሚወክሉ የመጨረሻ ተሳታፊና ተጠባባቂ አትሌቶች ስም ዝርዝር ከቀናት በፊት ይፋ መደረጉ ይታወሳል። ነገር ግን የኢትዮጵያ አትሌቲክስ ፌዴሬሽን እና የኢትዮጵያ ኦሎምፒክ ኮሚቴ ሕግንና ሕጋዊ አሰራርን ባልተከተለ መልኩ በአትሌቶችና በአትሌቲክስ ስፖርት ቤተሰቦች ዘንድ ከፍተኛ ቅሬታን በፈጠረ መልኩ የአትሌቶችን አሰላለፍ በድጋሜ ሊቀይር ችሏል።
በዚህ ሕግን በጣሰ የሁለቱ ተቋማት አካሄድ አትሌት ሂሩት መሸሻና አትሌት ጽጌ ገብረሰላማ የሕግ ጥሰት በታየበት የተቋማት ውሳኔ ሰለባ ሆነዋል። አትሌት ሂሩት መሸሻ በ1500 ሜትር እንዲሁም አትሌት ጽጌ ገብረሰላማ በ5000 ሜትር በ2024 ባስመዘገቡት ወቅታዊ ብቃት በርቀቱ ሀገራቸውን የመወከል ሕጋዊ መብት ያላቸው ቢሆንም፣ ይህንን የሁለቱን አትሌቶች ሕጋዊ መብታቸውን በመጣስ ከሚገባቸው ቦታ ላይ ተነስተዋል። ከዚህ ጋር በተያያዘ ኢትዮጵያዊቷ አትሌት ጽጌ ገብረሰላማ በቀጣዩ የፓሪስ ኦሎምፒክ ውድድር የአትሌት ምርጫ ላይ ላቀረበችው ቅሬታ ምላሽ አለማግኘቷን በማህበራዊ ትስስር ገጿ ገልጻለች። አትሌቷ በ5000 ሜትር 14 ደቂቃ ከ18 ሴኮንድ የሆነ የዓመቱ ፈጣን ሰዓት ማስመዝገቧን ገልጻ፣ ወቅታዊ ብቃቴ ታይቶ ሁለተኛ ፊልዴ ተደርጎ እንድመረጥ ስትል የኢትዮጵያ ኦሎምፒክ ኮሚቴን በደብዳቤ ጠይቃ እንደነበር አሳውቃለች። አትሌቷ ያቀረበችው ቅሬታ ተቀባይነት አለማግኘቱን በማህበራዊ ትስስር ገጿ ያሳወቀች ሲሆን፣ ተገቢ ጥያቄን ጠይቀህ መልስ የማታገኝለት ሀገር የኢትዮጵያ አትሌቲክስ ፌዴሬሽን ፍትህ እፈልጋለሁ ስትል መልእክቷን አስፍራለች። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ በሰጡት ጋዜጣዊ መግለጫ ኢትዮጵያን የሚወክሉ አትሌቶች የመጨረሻ ዝርዝር ሰኞ ዕለት ለዓለም አቀፉ የኦሎምፒክ ኮሚቴ ተልኳል ሲሉ አረጋግጠዋል። ፕሬዝዳንቱ አያይዘውም ለቀሩ አትሌቶች ልባቸው እንዳይሰበር እንመኛለን፣ ይቅርታም እንጠይቃለን ሲሉ ተናግረዋል። ፕሬዝዳንት ባይደን የአእምሮ ጤንነታቸውን በተመለከተ ምርመራ እንደማያደርጉ አስታወቁ። የዓለም ዓይንና ጆሮ የአሜሪካው ፕሬዝዳንትን ባይደንን እየተከታተለ ነው። ከቅርብ ጊዜ ወዲህ በሚፈጽሟቸው የንግግር ስህተቶችና የቃላት ግድፈት መነጋገሪያም ሆነዋል። በ2024 በአሜሪካ በሚደረገው ፕሬዝዳንታዊ ምርጫ በቀጥታ ስርጭት በተላለፈ ፕሬዝዳንታዊ ክርክር ከዶናልድ ትራምፕ ጋር ክርክር ባደረጉበትም ወቅት ነበር ችግሩ በስፋት የተስተዋለው። ከዚያም ጊዜ ጀምሮ ከውድድሩ ይሰናበቱ የሚል ከራሳቸውም የዲሞክራት ፓርቲ ምክር ቤት አባላት ጭምር ጥያቄ ተነስቶባቸዋል። በሙሉ ጤንነት ላይ ነኝ፣ ውድድሩን አላቋርጥም ያሉት ፕሬዝዳንቱ በዋሽንግተን በተደረገው የኔቶ አባል ሀገራት ስብሰባ ላይ የጋዜጣዊ መግለጫ በሰጡበት ወቅት ለዩክሬኑ መሪ ባደረጉት የተናገር ግብዣ ላይ ጠንካራና ደፋሩን የዩክሬን መሪውን ፕሬዝዳንት ፑቲን ወደ መድረክ ጋብዛለሁ ብለዋል። ዜናውን አበቃን። ጤና ይስጥልን።